الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد. السلام عليكم ورحمة الله وبركاته. እንግዲህ አርስቱ ተደጋግሞ ተነግሯል። በሰሓባ ትውልድ ወይም ደግሞ ያ መልካም ትውልድ ተብሎ የሚታሰበው ማህበረሰብ በስነ ምግባር እንዴት ታነጹ፣ እንዴትስ ራሳቸውን ፈልገው አገኙ የሚለው አርዕስት ምናልባት ሰፊ ባብ፣ በጣም ሰፊ በር ነው። በብዙ መልኩ ብዙ ነገር ሊያሳየን ወይም ብዙ ነገር ሊያስተምረን የሚችል ብዙ ሊባልበት የሚባል አርዕስት ነው። ምናልባት እንግዲህ እኛ እንደ አቅማችንና እንደ እውቀታችን ትንሽ ነገር ለመታወስ እንሞክራለን በዚህ አርዕስት ላይ። በቅድሚያ ወደ ለውጡ ወይም ደግሞ ወደሚፈለገው ማንነት ውስጥ ከመግባታችን በፊት አብረን ማየት የሚገባን ይሄ የወጣትነቱን ምስጢር መሰረታዊ ጉዳይ ይሆናል። እንግዲህ ትናንትም ዛሬም ባለፉት ህዝቦችም ዛሬም እስከ ዛሬም ድረስ ባለው ማህበረሰብ ውስጥ የአንድ ማህበረሰብ እድገት፣ የአንድ ማህበረሰብ ከፍታ፣ የአንድ ማህበረሰብ የለውጥ ቅኝት የሚቃኘው ወይም የተቃኘውና ያንን ወደ ተግባር ለውጦ የተስተዋሉትና የተገኙት ወጣቶች ናቸው። የማህበረሰብ ምሰሶ ናቸው። የስልጣኔ ለሚደረገው ጉዞ ወይም ለስልጣኔ ለሚደረገው ጉዞ ትልቁን ድርሻ የሚወጡት ዳዕዋውን ለሰው ዘር በማድረስ ላይ ሚናቸውን ኃላፊነታቸውን በሚገባ ይዘው የተገኙት በታሪክ እስላም ላይ እስከዛሬው ድረስ ትልቁን ሚና የሚጫወቱት ወጣቶች ናቸው። ዑለማዎቹ እንደሚሉት አንድ ማህበረሰብ ውስጥ ወጣቶች በዲናቸውና በስነ ምግባራቸው ታንጸው ለዓላማ መኖር ከቻሉ ያ ማህበረሰብ በቀጣይ ለዓለም፣ ለአገሪቱ፣ ላሉበት አካባቢና ተጨባጭ ተስፋ እንደሚሆን ንቡአ ወይም ትንቢት ይናገራሉ። ትንቢት ስንል ወይም ደግሞ ዋህይ አይደለም የሚያወሩት፣ reality ነው፣ ተጨባጭ ነው። በሰዎቹ ማንነት ላይ የሚቀረጸውን ወይም የተስተዋለውን ማንነት አይተው እነዚህ ሰዎች ነገ አገር ሲመሩ፣ አገር ሲረከቡ፣ ቦታ ሲይዙ፣ ኃላፊነት ሲሸከሙ፣ ቤተሰብ ሲያስተዳደሩ ምን አይነት ማህበረሰብን መቅረጽ፣ መምራት፣ መፍጠር ይችላሉ የሚለውን ነው። በዛው ልክም ደግሞ በማህበረሰብ ውስጥ በስነ ምግባር የተበላሸ፣ ማንነቱን ያላወቀ፣ ወዴት እንደሚሄድ ምን ማድረግ እንዳለበት መወሰን ያልቻለ የወጣት አካል ሲገኝ ደግሞ ያ ወጣት ለአንድ ማህበረሰብ ውድቀት መገለጫ ነው ብሎ ያቀርባል። ከዚህ አንጻር ነው ይሄ ስር ናህዳ ለአንድ ማህበረሰብ እንጥላቅ፣ መረማመድ፣ መሸጋገር ለተሻለ እምነትም ስነ ምግባርም እንዲሁም ማህበረሰብ ላይ የሚፈለጉ በዱንያ ላይ ሰዎች የሚናፍቋቸው ለውጦች ሁሉ ሊመጡ የሚችሉት በዚህ ልዩ ኃይል ነው። ለዚህ ነው አላህ ስብሓነሁ ወተዓላም ቁርአን ላይ ስለ እነዚህ ወጣቶች ሲያወራ ነው ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ይላል። እነዛ በጌታቸው ያመኑ ወጣቶች ከጌታቸው የሆነ መመራትም ያላቸው ወጣቶች ናቸው ይላል አላህ ስብሓነሁ ወተዓላ። ከዚህ አንጻር እነዚህ ወጣቶች ስረ ናህዳ ከሆኑ፣ የለውጡ ትልቅ ሚስጥር ከሆኑ፣ ትናንት በዛ ትውልድ ላይ አወለ ሶፍ ሆነው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መድረሳ ውስጥ ይሄንን ስነ ምግባር ለዓለም ለማስተላለፍ የቻሉ ወጣቶች እንደ ነማዝጅ እንደ ሞዴል በእኛ ህይወት ውስጥ ራሳችንን ፈልገን ለማግኘት መቼም መልካም ሰዎችን መሆን ባትችል እነሱን ለመምሰል ሞክር ነው። ሰዎች ዛሬ ላይ እውነተኛ ማንነት ይዘው ለመገኘት ትናንት የሚያልሙት ህልምና የሚያስቡት እሳቤ የዛሬ ማንነታቸው መገለጫ ነው። ለዚህ ነው አረቦቹ ዑለሞቹ እንደሚሉት አህላሙል አምስ ሐቂቀቱል የውም ይላሉ። የትናንት ህልም የዛሬ እውነታ ነው ይላሉ። ወይም ደግሞ ሐቂቀቱል የውም አህላሙል ገድ ይላሉ። የነገ ህልም የዛሬ እውነታ ነው ይላሉ። ዛሬም የምንኖረው ማንነታችን ወይም ደግሞ ዛሬን የምናስበው መልካም እሳቢያችን ነገ ለምንደርስበት ወይም ነገ ለምናስበውና እንሆናለን ብለን ለምንመኘው ራሳችንን ፈልጎ ለማግኘት ለምናደርገው ጉዞ ወሳኙ መርሐላ። በአንድ ማህበረሰብ ውስጥ ለውጥ እንዲመጣ ሲፈለግ፣ የተሻለ አስተሳሰብ፣ የተሻለ ስራ፣ የተሻለ ውጤት እንዲመጣ ሲፈለግ መጀመሪያ ያንን ጥንስስ የሚጠነስስ አካል ያስፈልጋል። ዑለማው ተግይር፣ የተግይር ላይ የለውጥ ላይ የሚሰሩ ዑለማዎች ይህንን ጅምሩ ምን ብለው ይገልጹታል? ሸሪሐተል በድእ ይሉታል። በቃ ትልቁን የለውጡን ጥንስስ የሚይዘው አካል ፈጣሪ ጀማሪ የሆነ ሰው አንድ አካል ሊለወጥ ሲያስብ፣ ነገሮችን ሊቀይር ሲያስብ የሚንቀሳቀስበትን ነገር ሲያነሱ ከዚህ ነው መነሻ የምናደርገው። ራሳችንን ፈልገን ማግኘትና እነዛ የተሻሉ ሰዎችን ለመሆን መሞከር። ዑመር ብን ዓብዱልዓዚዝ አምስተኛው ኸሊፋው በመባል የሚታወቁት ኸሊፈተል ኻሚስ እጥላቀን ወይም ደግሞ በጥቅል አምስተኛው ኸሊፋ የሚለውን ስያሜ መያዝ የቻሉት ከሳቸው በፊት ሰዎች ነበሩ እኮ፣ መሪዎች ተገኝተዋል። ከሰይድና ዓሊ ብን አቡ ጣሊብ ብዙ ሰዎች ኸሊፋ ተብለው ተሰይመዋል። አምስተኛው ኸሊፋ የሚለው ስያሜ ግን የተሰጠው ለዑመር ብን ዓብዱልዓዚዝ ነው። ዑመር ብን ዓብዱልዓዚዝ እዛ ደረጃ ላይ ለመድረስ ያደረጉት ጉዞ ሽግግር ቀላል አልነበረም። ዑመር ብን ዓብዱልዓዚዝ ይህንንም ማንነታቸውን ሲገልጹ إن لي نفس شواقة أو طموحة፣ ጉጉት ያላት ነፍስ አለችኝ ይላሉ። በጣም ጉጉት ያላት ነፍስ አለችኝ። ስለዚህ ያቺ ነፍሴ የምትፈልገውን ነገር ለማግኘት ያደረጉትን ጉዞ ሲገልጹ መጀመሪያ በህይወት መሰረቴ ላይ ሚና እንዲኖረኝ ራሴ የምፈልግበት ቦታ ላይ ለመገኘት የህይወት አጋርና አጋዥ መምረጥ ስለነበረብኝ መረጥኩ ይላሉ። فتمنيت أن أتزوج بفاطمة بنت عبد الملك بن مروان أن أتزوجها فتزوجتها ይላል። ያጎታቸው ልጅ የሆነችውን የኸሊፋውን አብዱልመሊክ ብን መርዋንን ልጅ ለማግባት ተመኘው፣ አገባኋት ይላሉ። ለምን ብለው ሲጠየቁ لأبني بيتا للإسلام፣ እስላማዊ ቤተሰብን ለመፍጠርና ለመመስረት አሉ። ቀጣዩ ምኞታቸው ምን ነበር? فتمنيت أن أكون واليا للمدينة፣ የመዲና አሚር ለመሆን ተመኘሁ አሉ። ለምን ተብለው ሲጠየቁ ነቢዩ ያስተዳደሩባትን ከተማ ወይም ደግሞ أول مدينة في الإسلام፣ የእስልምና የመጀመሪያዋ መዲና ላይ ሞዴል ሁኜ ለመገኘት ስለፈለግኩ የነዛን ትውልዶች። ቀጠሉ። በሶስተኛ ደረጃ ላይ فتمنيت أن أكون خليفة للمسلمين፣ የሙስሊሞች ኸሊፋ ተመኘሁ አሉ። ለምን ተብለው ሲጠየቁ እነዛ ኸሊፋዎች ምድር ላይ ያሰፈኑትን ሰላም፣ ደህንነት፣ ለሰው ልጅ ብልጽግና፣ እድገት፣ አኽላቅ፣ ምጥቀት፣ እነዚህን ነገሮች በሰው ዘር ላይ ለማምጣት አሉ። ዑመር ብን ዓብዱልዓዚዝ ሶስቱንም የተመኙትን ምኞቶች አሳኩ። ፋጢማ ብንት ዓብዱልመሊክ ብን መርዋንን አገቡ። እስላማዊ ቤተሰብን መሰረቱ። የመዲና አሚር ሆነው ተሾሙ። መዲና ላይ ትልቅን ስራ ሰሩ። ኸሊፋ ሆኑ። አምስተኛው ኸሊፋ ተብሎ باتفاق العلماء፣ በአጠቃላይ በዑለማዎች ስምምነት ማለት ነው። የኸሊፋዎችን ስራ መድገም የቻለ፣ ለዛው በ30 ወራት ያስተዳደር ጊዜው፣ 2 ዓመት ከ6 ወር የአመራር ጊዜው ውስጥ ያ ኸሊፎቹ የነበሩበትን ስርዓት መመለስ የቻለ ሰው ተብሎ ታሪክ የመሰከረላቸው ሰዎች ነው። ዑመር ህልማቸውን እውን አደረጉ። ከዛስ ምን ቀረኝ አሉ። አሁን ነፍሴ ጀነትን ትናፍቃለች ይሉ ነበር። እንደተመኙትም አደረጉት። ዑመር ብን ዓብዱልዓዚዝ ሞት አፋፍ ላይ እያሉ ሰው መጥቶ ተልቂን ሸሃዳ ሊያቀብላቸው ሲመጣ ሸሃዳ እንዲሉ ሲያስታውሷቸው እሳቸው ምን ነበር የሚሉት? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ይህን አያት እየቀሩ ወደ አኸራ ተሸጋገሩ። ያችን የመጨረሻዋን ዘላለማዊዋን ሀገር እነዛ በምድር ላይ ትዕቢት፣ የበላይነት፣ እምቢተኝነት የማይሰማቸውን ሰዎች አላህን በመፍራት ላይ ለኖሩ ሰዎች አዘጋጅተናታል የሚለውን አያት እየቀሩ ሩሃቸው ወጣ። ሌሎችም ስለሳቸው እዚህ ላይ ማንሳት የሚቻል ነገር ይኖራል። ግን ምን ለማሳየት ነው? ይሄ ፍለጋ ሰዎች መሆን የሚያስቡትን ነገር ሆኖ መገኘት የሚፈልጉት ነገር ላይ ለመድረስ ሊደረግ የሚገባው ጥረት እንዳለ፣ ያ ከተደረገ ደግሞ መሆን እንደሚቻል ማሳያ ነው።
መነሻችን ዑመር ብን አብዱልአዚዝ ናቸው። ሐቂቃ ለማንም ሞዴል መሆን የሚችሉ ታላቅ ታቢዒ ነበሩ ዑመር ብን አብዱልአዚዝ ረዲየላሁ ዐንሁ። ይህ ከሆነ ዘንዳ ወደ መሰረታችን እንመለስና የዛን ትውልድ ማንነት ማየትና ያሳለፉትን የኖሩበትንም ተጨባጭ እኛ ካለንበት ተጨባጭ ጋር ሙቃረና ማድረግ። አንዳንድ ጊዜ ንጽጽር ስንሰራ ወይም ደግሞ ራሳችንን ስንገመግም ርቀታችንን እናስባለን። ልክ አንዱ ታላቁ ዓሊም ልጃቸውን ጠየቁት ይባላል። ማንን መሆን ትመኛለህ አሉት። ትልቅ ዓሊም ናቸው ከሰለፎች። አባቴን አላህ ቢያሳካልኝ እንደ እርስዎ መሆን እመኛለሁ አላቸው አባቱ። አባት ምንድን ነበር ያሉት? ደነዕት ሂመተክ፣ ምኞትህን አሳነስከው አሉት። እኔ እኮ ዛሬ እዚህ ቦታ ላይ ደርሼ ያየኸኝ ዓሊይ ብኑ አቢ ጣሊብን ለመሆን ተመኝቼ ነው አሉት። ግን በእኔና በዓሊይ መካከል ያለውን ርቀት ተመልከቱ አሉት። አንተ ደግሞ እኔን መሆን ከተመኘህ በአንተና በዓሊ መካከል ሊኖር የሚችለውን ርቀት አስበው አሉት። ስለዚህ ምኞትህን ከፍ አድርገው፣ የምትፈልገውን ነገር። ያን ትውልድ መሆን ስናስብ፣ መሆን ስንመኝ፣ ስንፈልጋቸው ዛሬ ለምንድን ነው ልጆቻችንን በአቡበከር፣ በዑመር፣ በዓሊ ሪድዋኑላህ ዐለይሂም ጀሚዓን፣ በዑስማን ስም መጥራት የምንፈልገው? ስሙ ስለሚያምረን የሶሐባ ስም ስለሆነ ብቻ ነው? ንያችን እኮ ከዛ በላይ ከፍ ማድረግ አለብን። ሁነው እንዲገኙ፣ እውነት የአቡበከር መሰል እንዲሆኑ፣ እውነት የዑመር ምሳሌ ወይም ደግሞ ተከታይ እንዲሆኑ የማድረጉን ሚና ከልጅነታቸው ጀምሮ ስማቸው ላይ የያዙትን ስም የተሸከሙትን ስም ነው የምናስታውሳቸው። ወሎ አካባቢ አንድ አባት ዓሊም ነበሩ እኛ ሀገር ላይ፣ ብዙ ልጆቻቸው ሙሐመድ ብለው የጠሩ። እኔ አንድ ዓሊም አውቃለሁ ወሎ ላይ 12ቱ ልጆቻቸው ሙሐመድ ናቸው። ሙሐመድ አወል፣ ሙሐመድ ሳኒ፣ ሙሐመድ ኑር፣ ሙሐመድ ጠይብ እንዲህ እያሉ፣ ሙሐመድ ሰማን፣ ለነቢዩ ካላቸው ፍቅር ማለት ነው። ትልቅ ዓሊም ናቸው በሱፊያው ዓለም ውስጥ። እና አንድ አባት ዓሊም ልጃቸው ሙሐመድ ብለው ጠርተውት የአላህ ነገር ሆነና ስምና እንትን አልገጥም ብሎ ሙሐመድ አስቸጋሪ ሆነ ከቤቱ። በጣም በጠበጣቸው አባት። ሁሉ ጊዜ ያስቸግራል፣ ይዙታል፣ ይመክሩታል፣ ያስፈራሩታል፣ ይዙቱበታል፣ ግን አይመቱት። ምን ይሉት ነበረ? ወላሂ እንዳልመታህ የነቢይን ስም ነው ያዝከው ይሉታል። ልጁ ላይ እንዲኖር የፈለጉት ነገር አለ። እኔ አሁን መልእክቱን ብቻ አይደለም፣ ልጁ እንዲሆን የፈለጉት ነገር አለ። ይሄ አባት ሙሐመድ ብለው ሲያወጡለት መጨረሻ ላይ ግን ከአቅም በላይ ሲሆንባቸው ምን እንዳሉት ታውቃላችሁ? ወላሂ ከዚህ በኋላ ግን ካስቸገርከኝ ስምህን ለውጬ ገርፍሃለሁ አሉት። እቺ ሙሐመድ ብሎ የሙሐመድን ስም ተሸክመህ አልገርፍህም አሉት። ሰላት ሐቂቃ ልጁ ቢገባው የተሰጠው ክብር የተፈለገለት ማንነት ምን እንደሆነ ይረዳል አይደል? ይሄ ነው ስሙ ሲወጣ ልጆቻችን እንደዚህ ስናስብ ፋጢማ ከዲጃ ስንላቸው ምን እንዲሆኑ ነው የፈለግነው? ማንን መሆን እንዲችሉ ነው ያሰብነው? ያ ስሜት ነው እኛ ወላጆች፣ አባቶች፣ እናቶች በልጆቻችን ላይ ከልጅነታቸው ጀምረን ዘር የምናደርገው የምንተክለው፣ እነሱ ላይ የምንዘራው ዘር ይሄ ነው ማሳያው የሚሆነው። በአጠቃላይ ያ ትውልድ ሐቂቃ ከኛ የተለዩ ሰዎች አልነበሩም፣ መላእክቶች አልነበሩም፣ ሰዎች ናቸው። ሰዎች እንደኛው በኒ አደሞች ናቸው። ለምንድን ነው እዛ ደረጃ ላይ መድረስ የቻሉት? ለምንድን ነው ያንን ስብዕና፣ ያንን ማንነት፣ ያንን ደረጃ ይዘው መኖር የቻሉት? እሱ ላይ ነው መሰረታዊ ነገር። ይዘን ያ ትውልድ ከኛ የተለየ ሐቂቃ ወይም ደግሞ ሲድቅ ብለው የተቀበሉት ነገር አለ። ብዙ ጊዜ እናገራለሁ። አቡበከር ስዲቅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲገልጿቸው ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه። አቡበከር እናንተን በጾም በሶላት ብዛት አይደለም በደረጃ የቀደማችሁ፣ ልቡ ላይ ባረፈች አንዲት ነገር በለጣችሁ ይላሉ። ያም ሐቅን ይወዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ለሐቅ ካላቸው ፍቅር ማንኛውንም ነገር ያደርጋሉ። አቡበከር ህይወታቸውን፣ ቤተሰባቸውን፣ ገንዘባቸውን፣ ማንነታቸውን ለምን ሲሉ ሰጥተዋል? ለሐቅ ሲሉ ሰጥተዋል። ኢዘን እነዛም ሰዎች ሰዎች ናቸው፣ እኛም ሰዎች ነን። እንደ ሰውነታችን በሰሃባ ትውልድ ብዙ ስራ ተሰርቷል፣ ጥፋት ጠፍቷል። ያጠፉ ሰዎች አሉ፣ ወንጀል የሰሩ ሰዎች አሉ፣ ፍጹሞች አይደሉም። ሰዎች ነን፣ እኛም እናጠፋለን፣ እንሳሳታለን። ግን ራሳችንን ለማግኘት ቆም ብለን ማየት የሚገባን ቦታ ላይ መቆም ሳንችል ስንቀር ነው አደጋ የሚሆን። ወዴት እየሄድን እንደሆነ ሳናውቅ፣ ይህንን የለውጥ እንቅስቃሴ፣ ይህንን የለውጥ ጉዞና ግፊት አስጠብቆ መሄድ የሚችል ትልቅ ኃይል ደግሞ ወጣት ነው። ወጣት ውስጡ ላይ አላህ የሰጠው ማንነት አለ። ቅድም ቁርአኑ ላይ እንደቀራ ነው፣ አላህ إنهم فتية ሲላቸው ያለ ምክንያት አይደለም ያንን ስያሜ የተሰጡት። በጌታቸው ያመኑ። ኢማንና ኢኽላስ ብዙ ጊዜ በወጣት ላይ ይታያል። ኢማንና ኢኽላስ ይላሉ ዑለማዎቹ። ከዛ ደግሞ ሲጨምር ሐማስ፣ ይሄ ነሻጥ። ኢማን ከንጹህ ልብ ነው የሚመጣው፣ ከምንም አይመጣም። ኢማን ለአንድ ነገር ከሚኖርህ ጥልቅ ፍቅር ነው የሚመጣው፣ ከምንም አይመጣም። ወጣቶች ላይ ይሄ ባህሪ ይስተናገዳል። ስለዚህ ነው إنجاز ለማድረግ፣ ለውጥን ለማምጣት፣ ለሰዎች የሚከብዱ የሚመስሉ ነገሮችን በቀላልና በፍጥነት ለመስራት አቅሙ እንዲኖራቸውም የተደረገው። ምናልባት ሰው ሊፈጽመው ይችላል ተብሎ የማይታሰበውን ሰው ወጣቶች ግን በዛ እድሜ ይፈጽሙታል። ይሄ በምን መልኩ ነው? በሁሉም ተጨባጭ፣ በፈሳዱም በኢስላሁም ውስጥ ማለት ነው። በማስተካከሉም በማጥፋቱም ላይ እንደ ወጣት ሚናውን የሚጫወት የለም። ፖለቲካውን ፖለቲካ ላያራምድ ሲፈልግ ወጣትን ነው የሚፈልገው አይደል? ትኩስ ኃይል ነው የሚለው። ፈሳዱን የሚያስፋፋውም ሰው ፈሳዱን ለማስፋፋት ወጣት ነው የሚፈልገው። ሁሉም የሚፈልገው ይህን ወጣት ነው። ዲኑም የሚፈልገው ደግሞ ወጣት ነው። ኢብራሂም ዓለይሂ ሰላምን አስታውሷቸው። ምናልባት ከ18 ዓመት በታች ዕድሜ የነበሩት ነቢይ፣ ዓለም ሲክድ ብቸኛ ያመኑ ሰው፣ ሰው ሁሉ ክዶ አማኝ ሆኖ የተገኙ፣ ፈተናን ለመጋፈጥ ራሳቸውን ያቀረቡ፣ በያዙት አቋም የጸኑ። አስቡታን፣ እዚህ መስጂድ ውስጥ ያለ ሰው ሁሉ ሌላ አቋም ይዞ አንተ ብቻህን አንድ አቋም ስትይዝ ምን ያህል እንደሚጨንቅ አስቡት። ዓለም ክዶ፣ ቤተሰብ ክዶ፣ ሁሉም የማህበረሰብ አካል ክዶ ብቸኛ አማኝ ኢብራሂም ሆኑ። ለዛ ደግሞ ማመናቸውን ደግሞ በእምነታቸው ቢተውም መልካም ነበር፣ ግን አይደለም። ያን እምነት በማመናቸው የራሳቸውን ምርጫ በመወሰናቸውና በመያዛቸው ፈተና መጣ። ፈተናው ደግሞ ከባድ ፈተና ሆነ። እንደ ሰው በሰው አቅም የሚሸከሙት አይነት ፈተና አይደለም። ወራት የነደደ እሳት ላይ ለመጣል ራስ ለማዘጋጀት ህልም ያለው ወጣት፣ ነገን መኖር የሚያስብ ወጣት፣ መውለድ መክበድ፣ ለሀገር የሆነ ነገር እሰራለሁ ብሎ የሚያስብ ወጣት ህይወቱ ላይ ተሐዲያት ፊት ለፊት አንገቱ ላይ ገመድ እንደሚገባበት፣ ከዛም ያለፈ ቅጣቱ የከፋ ለሰው ዘር ሁሉ መቀጣጫ የሆነ መቀጣትን በሱ ላይ ሲመጣበት ፈተናው ከባድ ነው። ወጣት ስለሆኑ ግን ተወጡት። ኢብራሂም ዓለይሂ ሰላም إني ذاهب إلى ربي سيهدين፣ ወደ ጌታዬ ነው የሚሄደው እርሱም ይመራኛል አሉ። ደስተኛ ሆነው እርግጠኛ ሆነው በአላህ ሲቃ ኑሯቸው። ለምን? ለዚህ ነው እኮ አንድ ነገር ላይ ማመን ሲችል ወጣቱ ከልቡ ነው የሚያምነው። ለዛ ነው እድሜ ገፍቶ የሚመጣው ኢማን ተጅሪባም ተሞክሮም ልምድም ሂደትም ብዙ ነገር በማየት የሚመጣ ነገር አለ። ግን ይሄ በወጣትነት በዚህ ፈተና በዚህ ፈተና በዚህ ሌላ አማራጮች ሁሉንም ማየት መስማት በሚችልበት አጋጣሚ ግን የሆነ ነገር መርጦ ሲገባ ፈተናው ልክ ነው። ዘን ያን ፈተና ኢብራሂም ተቋቋሙት። ለዚህ ነው አላህ فتى يقال له إبراهيم፣ ኢብራሂም የተባለው ወጣት እያለ ቁርአን ያቀረባቸው፣ የወጣት ተምሳሌት እንዲሆኑ ያደረጋቸው። إذن ይሄ ወጣትነት سر نهضة الأمة፣ ለአንድ ማህበረሰብ ለሚደረግ እድገት፣ ስልጣኔ፣ ለሚገነባ civilization በማንኛውም ጉዳይ ውስጥ ትልቁን ድርሻ የሚይዘው ምሰሶ ይሄ ወጣት ነው። እቻ ሀገር ዛሬ እንድትለወጥ ስንፈልግ ይሄ ወጣት ስለዚች ሀገር ያለው ምልከታና ሀሳቤ የተስተካከለና የባለቤትነት ስሜት ኑሮት ለመለወጥ ቁርጠኛ አቋም ይዞ ከተነሳ ይለወጣል። ምንም شك የለውም። ማህበረሰብ ውስጥ ግለሰብ ሆነው ታሪክን የለወጡ ሰዎች እኮ አሉ። ግለሰብ ብዙ ሀገራቶች ሲነሱ በአንድ ግለሰብ ስም ይወሳሉ አይደል? ለምንድን ነው አሜሪካ ስትነሳ በጆርጅ ዋሽንግተን የምትነሳው? በቃ አንድ ግለሰብ የሆነ ነገርን تأسيس ለማድረግ ቅድም እንዳልኳችሁ شريحة البدء ነው። ጥንስሱ ላይ መስራት የቻለው ሰው ነው። በማንኛውም ጉዳዩ ስትመለከቱት የሆነ አካል ይነሳል። እነዚህ ዝም ብለው የሚመጡ ነገሮች አይደሉም። ያንን ኃላፊነት ተሸክመው ማህበረሰብን ለማሸጋገር እንቅስቃሴ ያደረጉ ሰዎች ማንነታቸው ሁልጊዜ በሰዎች ልብ ውስጥ ያርፋል። ወደ ሰሃባው ትውልድ እንመለስና የምናውቃቸውን ሰዎች እንደገና እናስታውሳቸው።
ቢያንስ መሆን ብንችል ብንናፍቃቸው። አንዳንድ ጊዜ እንደው ወሬው ይበዛና ዛሬ እኛ የተቸገርንበት ነገር ማለት ነው። አብዛኞቻችን ተናጋሪውም አዳማጩ ማውራቱ ለኛ ቀሏል፣ ስራው ለኛ ከብዷል። ብዙ ጊዜ ስለ ብዙ ነገር እንነገራለን፣ እንመከራለን። አንዱ ነው ይባላል አይደል? ግን አንድነት ጠፍቷል። የሰሃባ ትውልድ ግን ስለ አንድነት ተወርቶለት ሳይሆን ተሰርቶ ነው ያየው። አንድነትን ሰርተውታል፣ አውርተውት አይደለም፣ ኑረውታል፣ ሁነው ኑረውታል። ዛሬ ግን አሊሙም አንድ ሁኑ ይላል፣ ጸሐፊውም አንድ ሁኑ ይላል፣ ገጣሚውም አንድ ሁኑ ይላል፣ ሙንሽዱም አንድ ሁኑ ይላል። የጠፋው ትልቅ ነገር አንድነት ሆነ። ሁሉም ይናፍቀዋል። ተናጋሪውም ያን አንድነት ለመኖር ዝግጁ አይደለም። ጸሐፊውም እዛ ውስጥ እየኖረ አይደለም። በዛ ስሜት ውስጥ ሆነን አንድነቱ መምጣት አልቻለም። ቁርአን ውስጥ ስለ አንድነት የተወሱትን አያቶች ብትመለከቷቸው በጣም ጥቂት ናቸው፣ ግን ኖሩት። አንድነትን አወሩት፣ አነበቡት፣ ተናገሩት ሳይሆን ኖሩት፣ አሳይተውት አለፉ ለማህበረሰብ። ዛሬም ላይ በእያንዳንዱ ህይወት ውስጥ በእያንዳንዶቹ ጉዳዮች ውስጥ እነዚህን የሰሃባ ትውልድ ስናስባቸው እነሱን ሁነን መኖርን ማሰብ ነው። እነሱ የኖሩትን ኑሮ ለመኖር መዘጋጀት ነው፣ ሌላ አይደለም። በቃ ራስን መፈለግ ማለት መቼም ሁላችንም ጀነት እንፈልጋለን አይደል? ሁላችንም የነብዩ ሰለላሁ ዐለይሂ ወሰለም ጎረቤት መሆን እንሻለን። ኢንሻአላህ አላህ ይወፍቀን። ግን በመመኘት ብቻ የሚመጣ ነገር አለ? በቃ የሚፈለግ ነገር አለ ማለት ነው። ከኛ የሚፈለግ ሁነን መገኘት ያለብን ልንሰራው የሚገባ ስራ ከፊት ለፊታችን በጣም ሰፊ ነው፣ በጣም ብዙ ነው ማለት ነው። እና ያንን ስሜት ውስጣችን ላይ እኔ ትንሽ የወጣት ሰሃባዎች ታሪክ ላይ ትንሽ እንመልከት። ከወጣት ሰሃባዎች ውስጥ ሁልጊዜ ምናልባት ሐቂቃ እንደው በጣም ከሚገርሙ ሰሃባዎች ሙስዓብ ብን ዑመይር ምናልባት ዘመናችንን መግለጽ ስለሚችል ዛሬ ይሄ ተርፊህያቱ ሰው ልጆች መዝናኛ ይሄ ስልጣኔ ተብሎ ነገራቶች ቅርብ የሆኑበት ከትልልቅ ጉዳዮች ውስጥ material የህይወት ጉዳይ የሆነበት፣ ሰው የሚመዘነው በልብሱ፣ ሰው የሚመዘነው በሚይዘው መኪና፣ ሰው የሚመዘነው በሚኖረው ቤት፣ በሚይዘው ገንዘብ፣ ያ ማንነት የሚገነባበት ሁሉም material ሆኗል። እዚህ አይነት በሆነበት ዓለም ውስጥ እየኖርክ አንተ ከዛ ዓለም ለመራቅ የምታደርገው ጉዞ ፈታኝና ከባድ ይዘን ምናልባት ይህንን የተረፍ ህይወት ይህንን የምቾት ህይወት ኑሮ ከዛ ውስጥ የወጡ ሰዎችን ነው ሙስዓብ የእኛን ዘመን ይመስላል ብዬ ስለማስብ። ሙስዓብ ዘመናዊ ወጣት ነው። የሀብታም ልጅ ነው። ምናልባት ዛሬ አለ እንደሚባል ሀብታም ልጅ ሁለት ሶስት መኪና እንደሚቀያየር ሀብታም ሙስዓብ በዘመኑ ዘመናዊ የሆኑ ሁለት ሶስት ፈረሶችን ይቀያየር ነበር። ምናልባት ጧት የለበሰው ልብስ ከሰዓት አይለብሰውም ነበር። ምናልባት ከሚጠቀማቸው በጣም ውድ ሽቶዎች፣ እነዚህ ውድ ሽቶዎች አረብ ሀገር ላይ ሄዳችሁ እነዚህ ትልልቆቹ ሀብታሞችና ይሄ royal family የሚቀቡትን ሽቶ አይታችሁ ከሆነ ዛሬ እዚህ መጥቶ ቢቀመጥ የተቀባው ሽቶ ምናልባት 15 ቀን ይሄ ቦታ ሽታው አይጠፋም፣ ተቀምጦ ስለሄደ ማለት ነው። ለአሁን አይደለም የሚሸተው፣ እስከዚህ ድረስ አቅም አለው። ስንት ነው ብላችሁ ስትጠይቁ ዋጋው 50 ሺህ ሪያል ይሆናል ወይ 100 ሺህ ሪያል ይሆናል በትንሹ ማለት ነው። እንትኖቹ ማለት በቃ የሆነ ፈኽፈኻ ሲፈለግ የሆነ ቦታ ላይ መድረስ ሲፈለግ ያው ነው። በዛው ልክ መንገዱ አድካሚ ነው። ሁሉ ነገር ከ material ጋር የተቆራኘ ነው። እና ሙስዓብ ብን ዑመይር ምንድን ነበር የሚባለው ረዲየላሁ ዐንሁ? ከእንትኑ የተነሳ ከሚቀባው ሽቶ ጥንካሬና በጣም ልዩነት የተነሳ ሙስዓብ ካለፈ ሰው በአካባቢው ላይ በዚህ ቦታ ሙስዓብ አልፏል ተብሎ ይባላል። ለምን? ሽታው ያስታውቅ ነበር። የሱ አሻራ ያስታውቅ ነበር። ይህ በዚህ አይነት ምቾት ውስጥ የኖረ፣ በዚህ አይነት ድሎት ውስጥ ያለፈ፣ ይህን ያክል ተረፍ ሀብት በእጁ ውስጥ መኖር የቻለ ሰሐባ ሙስዓብ ብን ዑመይር ረዲየላሁ ዐንሁ ምን ሆነ? አላህ ስራውን ይውደድለትና እስልምና ገባው፣ ላኢላሃ ኢለላህ ደረሰው። ይሄ ላኢላሃ ኢለላህ እንግዲህ ሰዎች ልብ ውስጥ በትክክል መድረስ ሲችል ማንነትን ይቀይራል፣ ውስጥን ይለውጣል። እኛ በቤተሰብ ስላገኘ ነው አብዛኞቻችን ከቤተሰብ ሙስሊም ሆነን ስለተወለድን የኩፍርን ጨለማ ስለማናውቀው የኖርነው እዚሁ እስልምና ጸጋ ውስጥ ስለሆነ ኒዕማውንም ብዙ አናውቀው። በዚህ ምክንያት ብዙ ዋጋ ሰጥተን ክብር ሰጥተን የማናየው ጉዳይ ሊሆን ይችላል። በትክክል ግን በዛ በጨለማ ህይወት ውስጥ የኖሩ ሰዎች ግን ይህንን ኒዕማ ያውቁታል።